ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆይታችኋል? ከተወዳጁ ብስራት የዩቲዩብ ገጽ ወደ እናንተ የሚደርሱትን የዕለቱን መረጃዎች ልናጋራችሁ ሚሊዮን ሙሴና ሰማር አለባቸው ከመላው የዝግጅት ክፍሉ ባልደረቦቻችን ጋር በመሆን አብረናችሁ እንቆያለን። ዛሬም እንደ ወትሮው ታዲያ የተለያዩ የሀገር ውስጥና የባህር ማዶ ጉዳዮችን እነግራችኋለን። አብራችሁን ቆዩ።
በአንድ ወር ውስጥ ከ61 ሺህ በላይ ተማሪዎች ለልደት ሰርተፍኬት ተመዝግበዋል።
ፋይዳ መታወቂያ የሌላቸው ተማሪዎች የመዘገቡ ትምህርት ቤቶች ላይም ቁጥጥር ይደረጋል ተብሏል።
በአንድ ወር ውስጥ 61,475 ተማሪዎች የልደት ሰርተፍኬት ለማውጣት መመዝገባቸውን የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ አስታወቀ። በኤጀንሲው በምክትል ዋና ዳይሬክተር ማዕረግ የኩነትና ነዋሪነት አገልግሎት ዘርፍ ኃላፊ አቶ ጥጋቡ ሹመይ ለብስራት ሬዲዮ እንደገለጹት፣ በአዲስ አበባ ከተማ አስተዳደር ትምህርት ቢሮ ጋር በቅንጅት በመስራት በሐምሌ ወር ብቻ 61,475 ተማሪዎች የልደት ሰርተፍኬት ለማውጣት መመዝገብ መቻሉን ተናግረዋል።
የልደት ሰርቲፊኬት ለትምህርት እንደ ቅድመ ሁኔታ መቀመጡን የገለጹት አቶ ጥጋቡ ይህም ለምዝገባው ቁጥር መጨመር ቀዳሚውን ስፍራ እንደያዘ ገልጸዋል። የልደት ምስክር ወረቀት ማንነትና ዜግነትን ለማረጋገጥ፣ እድሜን መሰረት ያደረገ የጤናና ማህበራዊ አገልግሎቶችን ለማግኘት፣ በትክክለኛ እድሜ ትምህርትን ለመጀመር፣ የንብረት ወራሽነት መብትን ለማስከበር፣ የህጻናት ጉልበት ብዝበዛን ለመከላከል፣ መደበኛ ስራን በህግ በተፈቀደው የመስሪያ እድሜ ለመጀመር፣ የማሽከርከር ፍቃድ ለማግኘት፣ ፓስፖርት ለማውጣት፣ የባንክ አካውንት ለመክፈትና ሌሎች በርካታ ጠቀሜታዎች ያሉት በመሆኑ ወላጆች ለልጆቻቸው በወቅቱ የልደት ሰርቲፊኬት ማውጣት እንዳለባቸውም ጥሪ ቀርበዋል።
በኤጀንሲው በምክትል ዋና ዳይሬክተር ማዕረግ የኩነትና ነዋሪነት አገልግሎት ዘርፍ ኃላፊ አቶ ጥጋቡ ሹሜ ጨምረውም ፋይዳ መታወቂያ የሌላቸው ተማሪዎች የመዘገቡ ትምህርት ቤቶች ላይ ቁጥጥር ስራ እንደሚሰራ ለብስራት ሬዲዮ ገልጸዋል ስትል ኤደን ሽመልስ ዘግባለች።
በሰቆጣ ከተማ በጎርፍ አደጋ ምክንያት በንብረት ላይ ጉዳት መድረሱ ተገለጸ።
በሰቆጣ ከተማ አስተዳደር 02 ቀበሌ አዝባ ሰፈር ነሐሴ 19 ቀን 2017 ዓ.ም ምሽት ላይ በጣለው ዝናብ በተከሰተ የጎርፍ አደጋ በንብረት ላይ ጉዳት መድረሱ ተገለጸ።
የንብረት ጉዳት ከደረሰባቸው ግለሰቦች መካከል አቶ አንዳርጌ አበበ እንደገለጹት በአካባቢያችን ለጎርፍ መሄጃ የተሰራው ቦይ በግለሰቦች በህገወጥ መንገድ በመኪና ጎማ፣ በወንዝ ዳር በተተከሉ ችግኞች፣ በደለልና በአፈር ቦዩ በመደፈኑ ምክንያት በአካባቢው የሚገኙ ቤቶች ላይ ጉዳት ደርሷልም ብለዋል።
አቶ አንዳርጌ በየዓመቱ በጎርፍ ጉዳት እየደረሰባቸው እንደቆየ ገልጸው ለዚህ ድርጊት የመዳረጋቸው ትልቁ መንስኤ የህገወጥ የቦታ ሽሚያን ተከትሎ በሚደረገው እሽቅድድም በተለያዩ ተክሎችና በቅንጭብ መትከል ምክንያት የውሃ መሄጃ ቱቦ በመዘጋቱ ጎርፍ አቅጣጫውን እየሳተ ወደ የቤታቸው እንደሚገባ ገልጸዋል። ሌላኛዋ ወይዘሮ አለምነሽ በላይ ጎርፍ ወደ ቤታቸው በመግባቱ ምግብ ለማብሰልም ሆነ ህይወታቸውን ለመምራት አስቸጋሪ እንዳደረገባቸው ተናግረዋል።
የሰቆጣ ከተማ አስተዳደር 02 ቀበሌ ፍትህና ደንብ ኃላፊ አቶ መልካሙ ዘገየ ማህበረሰቡን ለጎርፍ አደጋ እያጋለጡ ያለው ዋነኛው ምክንያት የወንዝ ዳርቻን ተከትሎ በህገወጥ መንገድ እየተተከለ ያለ ባህር ዛፍና ህገወጥ ግንባታ ናቸውም ብለዋል። መንግስት የአካባቢው ህብረተሰብ ክረምቱን ከጎርፍ ስጋት ነጻ ሆኖ እንዲሸጋገር ድልድይ ቢሰራም አንዳንድ ግለሰቦች ዛፍ የሚተክሉበት ጎማ የጎርፍ መሄጃ ቱቦውን በመዝጋቱ ምክንያት ብዙ የአካባቢው ነዋሪዎች ዱቄትና ሊጣቸው ሳይቀር በጎርፍ ተውጧልም ብለዋል። እንደ ቀበሌ ፍትህና ደንብ የወንዝ ዳርቻውን ተከትለው ባህር ዛፎች የተተከሉበት ቦታ የመንግስት መሆኑን አረጋግጠናል ያሉም ሲሆን ዛፎችን ለማስቆረጥና ለማስነሳት ግን የበጀት አቅም ስለሌለን ለከተማና መሰረተ ልማት ከአንድ ዓመት በፊት በደብዳቤ ያሳውቀናልም ማለታቸው ተመልክተናል ስትል ሰብል አበበ ዘግባለች። የሀገር ውስጥ መረጃዎቻችን እዚህ ጋር አብቅተዋል። የተከበራችሁ ተመልካቾቻችን ወደ ባህር ማዶ ጉዳዮቻችን እንሸጋገራለን።
በጃፓን ስማርት ስልኮችን በቀን ለ2 ሰዓት ብቻ መጠቀም የሚደነግግ የገደብ ሀሳብ ቀረበ።
በሀሳቡ የቀረበው በማዕከላዊ ጃፓን ከተማ ሲሆን ከተማይቱ 69 ሺህ የሚሆኑ ነዋሪዎቿ የስማርት ስልካቸውን አጠቃቀም በቀን ለ2 ሰዓታት መገደብ ትፈልጋለችም ተብሏል።
ይህ እርምጃ በስማርት ስልክ ሱስ ላይ ከፍተኛ ክርክር በተነሳበት ወቅት የተሰማ ነው። በጃፓን ውስጥ በአይነቱ የመጀመሪያ ነው ተብሎ የሚታመነው ይህ ሀሳብ በዚህ ሳምንት መጀመሪያ ላይ በአይቺ ቶኪዮ ማዘጋጃ ቤት ከቀረበ በኋላ በአሁን ጊዜ በሕግ አውጪዎች እየተከራከሩበት ነው።
የቶዮኬ ከንቲባ እንዳሉት ታዲያ የገደብ ሀሳቡ ከስራና ጥናት ውጭ ብቻ ባለው የስልክ አጠቃቀም ላይ የሚተገበር ነው ያሉ ሲሆን በጥብቅ አይተገበርም፣ ይልቁንም ነዋሪዎች የስክሪን ጊዜያቸው በተሻለ ሁኔታ እንዲያስተዳድሩ ለማበረታታት ነው ብለዋል። አክለውም ሕጉን በመጣስ የሚሰጡ ቅጣቶች አይኖርም፣ ተፈጻሚ የሚደረገውም በጥቅምት ወር በህግ አውጪዎች ተቀባይነት ካገኘ ነው ሲሉ ተደምጠዋል።
የቶዮኬ ከንቲባ ማሳፉሚ ኮኪ በመግለጫቸው የ2 ሰዓት ገደብ መመሪያ ብቻ ነው፣ የሚያገለግለውም ዜጎችን ለማበረታታት ነው ብለዋል። ይህ ማለት ከተማዋ የነዋሪዎችን መብት ትገድባለች ወይም ግዴታ ትጥላለች ማለትም አይደለም ሲሉም አክለዋል። ይልቁንስ ይህ እያንዳንዳቸው ቤተሰቦች በስማርትፎኖች ላይ ስለሚያጠፉት ጊዜና እንዲሁም መሳሪያዎች ጥቅም ላይ ስለሚውሉበት ጊዜ ለማሰብና ለመወያየት እንደ እድል ሆኖ ያገለግላል ብዬ ተስፋ አደርጋለሁ ብለዋል።
ገደቡ በመዝናኛ ባልሆኑ ተግባራት ለምሳሌ ምግብ በሚዘጋጅበት ወይም በሚለማመዱበት ወቅት ቪዲዮዎችን ለመመልከት ሲጠቀሙት፣ በበይነ መረብ ላይ መማርና ለኢስፖርት ውድድር ልምምድ ለማድረግ ስልክን መጠቀም በ2 ሰዓታት ውስጥ እንደማይቆጠርም ተነግሯል። ኩኪ ስማርት ስልኮቹ በዕለት ተዕለት ሕይወት ውስጥ ጠቃሚና አስፈላጊ መሆናቸውን መገንዘባቸውን የገለጹም ሲሆን ነገር ግን አንዳንድ ተማሪዎች ስልክ ሳይኖራቸው ከቤት ለመውጣት ፈቃደኛ ባለመሆናቸው ከትምህርት ገበታ ላይ እየራቁ መሆናቸውም ጠቁመዋል።
የጃፓን የዜና ማሰራጫ ማይኒቼ እንደዘገበው ከሆነ ደግሞ ከ120 የሚበልጡ ነዋሪዎች ለአካባቢው ከተማ ባለስልጣን በኢሜይል ቅሬታቸውን የላኩ ሲሆን 80 በመቶዎቹ በቀረበው ሀሳብ ደስተኛ አይደሉም የተባለ ሲሆን የተቀሩት ግን ለሕጉ ድጋፍ አሳይተዋል።
በህንድ ሃይድራባድ ከተማ ላይ አንድ የ14 ዓመት ታዳጊ ልጅ የ10 ዓመቷን ሴት ልጅ በመግደል ተከሷል።
ልጅቷ በኩካትፓሊ አካባቢ በቤቷ ውስጥ ከተገደለች ከ5 ቀናት በኋላ የሳይበርባድ ፖሊስ የ10ኛ ክፍል ተማሪ የሆነውን ትንሹን ልጅ በቁጥጥር ስር አውሎታል።
ይህ የ14 ዓመት ልጅ የ10 ዓመቷን ሴት ልጅ የገደለው የክሪኬት ኳስ መምቻ cricket bat ሊሰርቅ ሲሞክር እጅ ከፈንጅ ስትይዘው ነው ሲልም ፖሊስ ገልጸዋል። የሳይበርባድ ፖሊስ ኮሚሽነር አቪናሽ ሞሃንቲ በሰጡት ጋዜጣዊ መግለጫ ታዲያ የጉዳዩን ግኝት አስታውቀዋል። ታዳጊው የወንድሟን የክሪኬት ኳስ መምቻ ሊሰርቅ ሲሞክርና እጅ ከፈንጅ ስትይዘው ተጎጂዋን በቢላ 21 ጊዜ እንደወጋትም ፖሊስ ገልጸዋል።
ልጅቷ በ August 18 በቤቷ ውስጥ ብቻዋን ተገድላ እንደተገኘች ፖሊስ አክሎ ገልጿል። ፖሊስም ከአካባቢው የድብቅ ካሜራ ምስሎችን መቃኘት ጨምሮ ጥልቅ ምርመራ ቢያደርግም ወደ ቤት ውስጥ የገባ ተጠርጣሪ ስለመኖሩ ምንም ፍንጭ አላገኘም። ይሁን እንጂ በአፓርታማው ሕንፃ ውስጥ ከሚገኙት ነዋሪዎች መካከል አንዱ በሚጠየቅበት ወቅት የሰጠው ምስክርነት መሰረት በማድረግ ፖሊስ ወንጀሉን የፈጸመውን ተጠርጣሪ በቁጥጥር ስር አውሎታል።
የተጎጂዋ ጎረቤት የሆነው የታዳጊ ልጅ የተጎጂዋ ታናሽ ወንድም የሆነውን የክሪኬት ኳስ መምቻ በትር ለመስረቅ ወደ ተጎጂዋ ቤት ዘልቆ ይገባል። ልጅ የክሪኬት ኳስ መምቻ አንስቶ ለመሮጥ ቢሞክርም ልጅቷ ማንቂያ ደወል ወይንም alarm በመንካት የድረሱልኝ ጥሪን ታሰማለች። ነገር ግን በወቅቱ ልጁ በፈጸመውን ተግባር ዘግናኝ ነበር። ቢላን አንስቶ በተደጋጋሚ መላ ሰውነቷን ወቅቷታል።
የፖሊስ ኮሚሽነሩ እንዳሉት ተከሳሹ ጥርጣሬንና መረጃን ለማጥፋት አሊያም ለማስወገድ ቢላዋንና እጁን በመታጠብ እንዲሁም ልብሱን በመቀየር ከአካባቢው ለመሰወር ሞክሯል። ወንጀሉን የፈጸመው ይህ የ14 ዓመት ታዳጊ ልጅ በፖሊስ ተይዞ ሲጠየቅ ቤት ውስጥ ጩኸት ብቻ እንደሰማና ወንጀሉን እንዳልፈጸመው በመናገር መርማሪዎችን ለማሳሳት ሞክሯል። ነገር ግን በተካሄደው የፍርድ ሂደት ፍንጭ፣ ተጨባጭ ማስረጃዎችና ተከታታይ ጥያቄዎች ልጁ በወንጀሉ ውስጥ መሳተፉን አረጋግጧል።
ታዳጊ ወንጀለኛ እቅዱን በዝርዝር የገለጸበት በእጅ የተጻፈ ማስታወሻ፣ የተሰረቀው የክሪኬት ኳስ መምቻና ወንጀሉን ሲፈጽም የለበሰው ልብስን በቁጥጥር ስር ውለዋል። ፖሊስ ወንጀሉን የፈጸመው ታዳጊ ልጅ በወጣት ፍትህ ፍርድ ቤት ቀርቧልም ብለዋል። ነገር ግን የሟች ወላጆችና ቤተሰቦች ፖሊስ ጉዳዩን ችላ ብሎታል በማለት ፖሊስን ከሷል። የሟቹ ወላጆች ከዘመዶቻቸው ጋር በመሆን በተከሳሹ ላይ ከበድ ያለ ቅጣት እንዲወሰን በመጠየቅም በኩካትፓሊ ፖሊስ ጣቢያ ፊት ለፊት ተቃውሞ በማድረግ ላይ ናቸው። የሟቹ ወላጆች ፖሊሶቹ ተከሳሹ ለአካለ መጠን ያልደረሰ ልጅ ነው ብለው በመጥራት ተከሳሹን ከከባድ ቅጣት ለማዳን እየሞከሩ ነው ሲሉም ቅሬታቸውን አሰምተዋል። ከተወዳጁ ብስራት ወደ እናንተ ሲደርሱ የነበሩት መረጃዎቻችን እነዚህ ስትከታተሏቸው የቆያችሁትን ይመስሉ ነበር። የተከበራችሁ ተመልካቾቻችን፣ አሁን ግን መረጃዎቻችን እዚህ ጋር አብቅተዋል። እኛም ለስንብት ግድ ይለናል። ሚሊዮን ሙሴና ሰማር አለባቸው ከመላው የዝግጅት ክፍሉ ባልደረቦቻችን ጋር በመሆን ከእናንተ ጋር ቆይታን አደረግን። ሰላም።